ሰላም ተመልካቾቻችን፣ ይህ ወቅታዊ ጉዳይ ፕሮግራማችን ነው። በዛሬው ወቅታዊ ጉዳይ ፕሮግራማችን ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ያለው አሁን ቁመና ምን ይመስላል፣ አጠቃላይ የሳይበር ደህንነቱን በመጠበቅስ ምን እየተሰራ ነው የሚለውን ከዋና ዳይሬክተሩ አቶ ሰለሞን ሶካ ጋር ቆይታ እናደርጋለን። አቶ ሰለሞን፣ እንኳን ደህና ቆዩን።
እንኳን ደህና ቆያችሁ እናንተም።
ጊዜውንም ሰዓቱንም ስለሰጡ እናመሰግናለን። እንዲያው በኢትዮጵያ ውስጥ የሳይበር ጥቃቶች በተደጋጋሚ ያው እንደሚኖሩ ሲገለጽ ነበረ። በተለይ እንደ መረጃ ማንሳት የምንቻለው በ2012 1008 አካባቢ ነበር፣ 80 አካባቢ ነበረ። 13 አካባቢ 2013 ላይ ደግሞ 2800 ሆኗል። በ2014 9895 ሳይበር ጥቃት ደርሷል። ኢትዮጵያ ላይ ያለው የሳይበር ተጋላጭነት እንዲህ በሂደት እየጨመረ የመጣበት ምክንያት ምንድን ነው? ተጋላጭነታችንስ ምን ያህል ነው?
የሳይበር ጥቃት መበራከት ምክንያቱ በሁለት መክፈል እንችላለን። አንደኛው በዓለም አቀፍ ደረጃ የሳይበር የኮቪድ-19 outbreak ካደረገ ጊዜ ጀምሮ አብዛኛው በ physically ሲሰራ የነበረው ስራ virtual ሆኗል። ሰዎች ወደ ቤታቸው ተመልሰው ከቤት ስራ እንዲሰሩ፣ ከቤት ውስጥ ብዙ ነገር order እንዲያደርጉ፣ የሚያስፈልጋቸውን ነገር እዛው ቤታቸው ውስጥ ሆነው virtually ወይም በኦንላይን እንዲሸምቱ ወይም order እንዲያደርጉ ነው የሆነው። ይሄ በቤት ውስጥ መሆን የሚለው የኮቪድ-19 እንግዲህ በጣም በርከት ያለውን ሕዝብ ወደ ኦንላይን እንዲወጣ አድርጎታል ማለት ነው። በዛው ልክ እንግዲህ የሳይበር እንትን criminal ኦች ወይም ወንጀለኞች ምቹ ሁኔታ ፈጥሮላቸዋል። ስለዚህ በዓለም አቀፍ ደረጃ የሳይበር ወንጀል ከፍ አለ ማለት ነው። ምክንያቱም በአካል ወጣ ብሎ መንቀሳቀስ ገደብ ስለተጣለ፣ ሁሉ ነገር ደግሞ virtual ስለሆነ በዛ ልክ አንድ መጨመሩ ነው። ወደኛ ሀገር ደግሞ ስንመጣ የህዳሴው ግድብ የውሃ ሙሌት ጋር በተገናኘ ታሪካዊ ጠላቶቻችን አይተኙም። ስለዚህ ከዛ ጋር በተገናኘ ለሳይበር ጥቃት መጨመር አንዱ ምክንያት ያ ነው። ሁለተኛው በሰሜን ያለው ጦርነት የእንትን ብቻ አይደለም፣ የ physical ጦርነት ብቻ አይደለም፣ የስነ ልቦና እና የ information ጦርነትም ጭምር ያካተተ ነው። ስለዚህ በዚህ ምክንያት እንደዛ ሆኗል። ሌሎች በርካታ ምክንያቶች ሊኖሩ ይችላሉ። አሁን የሳይበር ወንጀለኞቹ ፍላጎት አንዳንዶቹ በገንዘብ ፍለጋ ሊሆን ይችላል። አንዳንዶቹ ዝና ፍለጋ ሊሆን ይችላል። አንዳንዶቹ ደግሞ የፖለቲካ ፍላጎት ሊኖራቸው ይችላል እና በተለያዩ የሳይበር ወንጀለኞች ፍላጎትም ጭምር ነገሩ ወይም የሳይበር ጥቃት በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ እጅግ ከፍ ብሏል። እንዳየኸው ሌሎች ሪፖርቶች፣ ዓለም አቀፍ ሪፖርት ስናይ በ2021 ዓለም 5.8 ትሪሊዮን ዶላር አጥታለች። አፍሪካ እንደ አፍሪካ 4.3 ቢሊዮን ዶላር አጥታለች፣ በዚሁ በ cyber crime ማለት ነው። በ2025 ደግሞ 10.5 ትሪሊዮን ዶላር ይደርሳል። ይሄ እንደ ምቹ የ business opportunity ም ነው የሚቆጥሩት እነኚህ የ cyber criminal ኦች። ስለዚህ ያ by itself የሳይበር ጥቃት እንዲጨምር ምክንያት ሆኗል ማለት ነው። አሁን በ2025 10.5 ትሪሊዮን ሆነ ማለት ከአሜሪካና ከቻይና ቀጥሎ ሶስተኛው ግዙፍ የዓለም ኢኮኖሚ ነው የሚሆነው የሳይበሩ ዓለም ማለት ነው። እና ጉዳዩ በዓለም አቀፍ ደረጃ በጣም ከፍተኛ ትኩረት ተሰጥቶት እየተሰራበት ነው ያለው። ሀገራት ከሀገራት ጋር የዲፕሎማሲ ግንኙነታቸው ራሱ ሳይቀር የሳይበር ዲፕሎማሲ እንዲሆን እየሰሩ ነው ያሉት እና እንደዚህ ያሉ ምክንያቶች ለሳይበር ጥቃት መበራከት ምክንያት ሆነዋል።
እንዲሁ እነዚህ ያነሱ ምክንያቶች እንዳሉ ሆነው የኢትዮጵያ የመከላከል ብቃት፣ ተቋማችሁ የመከላከል ብቃቱ ምን ያህል ነው? እስካሁን ከመጡ ከጥቃት ሙከራ ከተደረገባቸው ምን ያህሎች ተመክተዋል? ምን ያህሎች ጥቃት አድርሰዋል የሚለውን እናንሳ።
ባለፈው አመት ሙሉ ሪፖርት ወጥቷል። ወደ 9,000 ገደማ ጥቃቶች ናቸው የደረሱት። ከነዛ ውስጥ 97 ፐርሰንቱን ያህል ለመመከት ችለናል። 3 ፐርሰንቱ እንግዲህ ጥቃት ደርሷል። በዚህ በቢሊዮን የሚቆጠር ገንዘብ ለማዳን ችለናል። በጥቂት ሚሊዮኖች ደግሞ የሚቆጠረውን ብር ማጣት ችለናል። እንግዲህ በሳይበሩ ዓለም ሁልጊዜ ዝግጁነትን ይጠይቃል። ትላንትና 97% ራስን ተከላክያለሁ፣ ዘራፍ በቃ እንደኔ ማንም የለም ብለን እንድንዘናጋ እድል አይሰጠንም። እጅግ በጣም ተለዋዋጭ ነው ዘርፉ። በጣም ደግሞ አይገመትም፣ ድንበር ደግሞ የለውም። በሌላ መልኩ ደግሞ የሚያመጣው የሚደርሰው ጥቃት ደርማሳዊ ነው። ማለት ከባድ የሆነ እንትን ጥፋት ያመጣል። የሳይበር ጥቃት በስነ ልቦናው ዓለም ብናየው ሀገር አፍርሷል። ይሄ እንትን ሊቢያ ላይ፣ ቱኒዚያ ላይ እና ግብጽ ላይ ይሄ የ Arab Spring የተባለው ያኔ የተጀመረው አንድ ሀገር አፍርሷል። አሁን ሊቢያ ሀገር ለመሆን በጣም አስቸጋሪ በምትሆንበት መልኩ ማለት ነው። ህዝቡን በራሱ መሪ ላይ በማነሳሳት አንድን ሀገር፣ በጣም ሀያል ሀገር፣ በአፍሪካ ደረጃ በጣም ሊፈራ የሚችል፣ GDP ው ከነጮቹ ያልተናነሰ በጣም ግዙፍ ሀገር ነው ሀገር አልባ የሆነው። እና ጥቃቱ እንዲሁ ዝም ብሎ አንድን ግለሰብ ላይ ደርሶ በአንድ ግለሰብ ላይ የሆነ የሚያመጣው impact ወይም የሆነን ተቋም financial አቅም ማዳከም ብቻ ሳይሆን ሀገርን ሽባ ያደርጋል። ሀገርን ሀገር አልባ ያደርጋል። ኢትዮጵያ ላይ እንደው ኢትዮጵያውያን በሀገራቸው ስለማይደራደሩና በጣም ኩሩ ሕዝብ ስለሆነ ነው እንጂ ኢትዮጵያ ያለችው እኮ ከሰሜኑ ጦርነት ጋር አብሮ ከባድ የሆነ የስነ ልቦና ጦርነት ተካሂዷል። ሀገርን ለማፍረስ በጣም ከፍተኛ የሆነ ሴራና ስራ ተሰርቷል። ግን እድሜ ለኢትዮጵያውያን በሀገራቸው ስላልተደራደሩ ሁሉም ጀግና ስለሆነ ሀገር ልትጸና ልትቆም ችላለች እንጂ በጣም consequence ኡ በጣም ከባድ ነው። ደርማሳዊ የሚባለውም ለዛው ነው። እና ይሄ ከሞባይል ገንዘብ መመንተፍ ብቻ ጋር ተያይዞ አይደለም የሳይበር ምህዳሩ። በ social media ስንት ነገር እንደሚደረግ እያየን ስለሆነ ህዝቡም በውል ተረድቶ ይህንን ነቄ ማለት አለበት።
ቁልፍ መሰረተ ልማት የሚባሉ አሉ። በሀገራችን ኢኮኖሚው ባደገ ቁጥር መሰረተ ልማቶቻችን እያደጉ ነው። እነዚህ መሰረተ ልማቶቻችን ያላቸው የጥበቃ ሂደት ምን ይመስላል? ለመከላከልስ ምን እየተሰራ ነው የሚለው እናንሳ።
ያው ቁልፍ መሰረተ ልማት የምንላቸው ለምሳሌ የሆነ ችግር ቢፈጠርባቸው ሌሎች ዘርፎች ላይ የሚያመጡት ተጽዕኖ በጣም ከፍተኛ ሊሆን የሚችል ማለት ነው።
ለምሳሌ አሁን የ power sector ኡን ስናይ SCADA security የምንለው አለ። SCADA system ማለት ያው ይሄ power generation ኑ እና plant ኡ የሚታዘዝበት mechanical፣ electromechanical system ነው። እሱ አሁን IT OT ብለው ወደ ሁሉንም ነገር ወደ IP እየቀየሩት ነው፣ ወደ IT ዘርፍ ማለት ነው። ይሄ ማለት ምን ማለት ነው? ከዚህ በፊት mechanically እዛው remotely ባለበት ቦታ ሄደህ operate ማድረግ ሳይሆን ከሩቅ ሆነህ ከ remote area እንድታዘው አስቻይ የሆነ ቴክኖሎጂ ነው። So ምንድን ነው እየሆነ ያለው አሁን? አንድን የ power generation plant ከሩቅ ማዘዝ ይቻላል። ስለዚህ የ cyber criminal ኦች ምን ማድረግ ይችላሉ? Hack አድርገው እነሱ በፈለጉት መጠን አንድን የ power generation ማጥፋት ይችላሉ ማለት ነው። አሁን ለምሳሌ power ሲገነባ፣ ግድብ ሲገነባ physical ነው፣ mechanical ነው፣ ሲቪል ነው፣ ምንድን ነው ከሳይበር ጋር የሚያገናኘው ይላሉ። ነገሮች ተራቀዋል። ነገሮች ከነገሮች ጋር፣ የሰው ልጅ ከነገሮች ጋር፣ ከህዋ ጋር አሁን connected ሆኗል። የሳይበሩ ምህዳር ሁሉንም ነገር አስተሳስሯል። ስለዚህ ከየት ቦታ ምን መጥቶ ምን ላይ ጥቃት ማድረስ እንደሚችል ኢተገማች ነው የምንለውም ለዛ ነው። ነገሮች ሁሉ ተሳስረው በዓለም አቀፍ ደረጃ ድንበር በሌለው አግባብ ስለተሳሰሩ የ cyber criminal ኦቹ በየት በኩል መጥተው ምን attack እንደሚያደርጉ አይታወቅም። So ወደ ቁልፍ መሰረተ ልማት ስንል አሁን power sector ላይ አነሳሁ እንጂ አሁን ለምሳሌ ኤሌክትሪክ ቢቋረጥ ሆስፒታል ውስጥ ስንት ሰው ኦፕሬሽን ላይ አለ፣ ስንት ሰው ሊሞት ይችላል? ያ ነው impact ኡ ማለት ነው። አንድ metal work ላይ ወይም ፋብሪካ የሚሰራ መብራት በመቋረጡ ምክንያት ባለመስራቱ ምን ያህል ገንዘብ ያጣል? በ power ላይ dependent የሆኑ በርካታ ኢንዱስትሪዎች አሉ ማለት ነው። So ቁልፍ መሰረተ ልማት የምንለው ያንን ነው። ቴሌኮሙኒኬሽን communication ቢቋረጥ ለተወሰነ ጊዜ የተቋረጠባቸው ሰዎች ይገነዘቡታል። እንዴት መገናኘት ላይ impact እንዳለው፣ የማህበራዊ ቀውስን እንዴት እንደሚያመጣ፣ እንዲሁም በ communication ላይ base ያደረጉ በርካታ ቢዝነሶችን ወይም ንግድ ተቋማትን እንዴት affect እንደሚያደርግ በጣም impact አለው ማለት ነው። አሁን ከዚህ ሀገር ሆነው ውጭ ሀገር ስራ የሚሰሩ አሉ። ኢንተርኔት ቢቋረጥ ህልውናቸው ላይ ነው የመጣው ማለት ነው። So ቁልፍ መሰረተ ልማት የምንላቸው ቢቋረጡ በሌላው ዘርፍ ላይ ክፍተት ይፈጥራል ማለት ነው። እና ተቋማችን እነኝን ቁልፍ መሰረተ ልማቶች በሀገር አቀፍ ደረጃ ለይቶ በኢትዮ ሰርት 24/7 monitor ያደርጋል። ኢትዮ ሰርት ላይ የማይታየው መከላከያ ሰራዊት ነው የምንለው። ያ መከላከያ ሰራዊታችን ሁልጊዜ 24/7 ዘብ ሆኖ እነኝን ቁልፍ መሰረተ ልማቶች እየጠበቀ ይገኛል ማለት ነው።
በተለይ የሰሜኑን ጦርነት ቅድም ሲያነሱልን ነበረ። የሳይበር ጦርነቱም አለ፣ የስነ ልቦና ጦርነቱም አለ። እንደ ኢንፎርሜሽን መረብ ደህንነት አስተዳደር ይህን ለመከላከል የተሰራበት ስራ ምን ይመስላል? አሁንስ ምን ያህል ነው ተጋላጭነታችን? ወደፊትስ ምን? ምክንያቱም በዚህ አይነት ሁኔታ ከሄድን የታሪካዊ ጠላቶቻችን የሚሰነዝሩብን ጥቃትን በጣም ብዙ ሊሆን ስለሚችል እንደ ተቋም ያለው ቁመና ምንድን ነው?
የስነ ልቦና ጦርነት የመረጃ ጦርነት ነው። ለምሳሌ ዋልታ እንደዚህ ትክክለኛ የሆነውን መረጃ ወስዶ ህዝቡ ጋር ያደርሳል።
በ social media ው ግን እንደምናየው ነው። ዩቱበሮች አሉ፣ ጦማሪያኖች አሉ። እነሱ ደግሞ የሆነች ቦታ ላይ የሆነች ክስተት ህዝብ የሚያውቃትን ወስዶ የራሳቸውን ደግሞ ቀባብተው የራሳቸውን አጀንዳ ጨምረውበት ለህዝብ ደግሞ ያቀርባሉ። የብሔርን አጀንዳ ያቀነቅናሉ። የኔ ዘር እየተጎዳ ነው፣ genocide እየተፈጸመብኝ ነው፣ እከሌ ሊያጠፋኝ ነው፣ እንደዚህ ነው፣ የተለያዩ ነገሮችን አጀንዳቸውን ጨምረውበት ህዝብን misinform እና disinform፣ ይሄ misinformation እንዴት ነው፣ የውሸት ፕሮፓጋንዳ አድርገው ያታልላሉ፣ mislead ያደርጋሉ፣ disinform ደግሞ ያደርጋሉ። እውነተኛውን መረጃ ደግሞ ከመንግስት side ወይም ከ mainstream media የሚመጣውን ደግሞ ውሸት አድርገው ያጣጥላሉ። So ይሄ ነው ጦርነቱ። በ social media ወይም በስነ ልቦና ጦርነት ስንል ጠላት የራሱን አጀንዳ ህዝብ ውስጥ መክተት ነው የሚፈልገው። ትክክለኛ የሆነውን ትክክል እንዳልሆነ በማቅረብ፣ እንደገና ደግሞ የውሸት መረጃ በማቅረብ ማለት ነው። Misinform እና disinform በማድረግ ህብረተሰቡ እንዳይረጋጋ፣ በስነ ልቦና ኢትዮጵያዊነትን እንዳያቀነቅን እና አንዱ ሌላው ላይ ጥላቻ እንዲፈጥር የሚያደርግ ሂደት ነው። በዚህ አግባብ እንግዲህ መጀመሪያ አካባቢ ይሄ አንደኛውና ሁለተኛው ጦርነት ላይ ከፍተኛ የሆነ የስነ ልቦና ጦርነት ነበረ። ግን በሁለተኛው ላይ የበላይነት ይዟል የወገን ጦር፣ በስነ ልቦናም በዋናው ጦርነትም የበላይነት ይዞ እየሄደ እንደሆነ ይታወቃል። በተለይ ክቡር ጠቅላይ ሚኒስትሩ ግንባር ከሄዱበት ጊዜ ጀምሮ የህዝቡም የወታደሩም አጠቃላይ ስነ ልቦናው ተስተካክሎ አሁን የወገን ጦር የበላይነቱን ይዟል። ሶስተኛው ላይ ሲሆንም እንደታሰበው አልሆነም። ስለዚህ ቁመናችን በዚህ ልክ ነው ያለው ማለት ነው። አሁን ላይ የበላይነትን ይዘናል። ትክክለኛው information እና መረጃ ህዝቡ ጋር እንዲደርስ እዚህ ሀገር ውስጥ ብቻ አይደለም፣ በዲፕሎማሲው ዘርፍ ራሱ ዓለም አቀፍ image እንዴት መቀየር እንዳለበት አሁን ምዕራባውያኑም አሜሪካኖቹም እየገባቸው መጥቷል። Misinformation እና disinformation ተታለዋል። የማይሆን picture ተስሎላቸው ነበረ መጀመሪያ እንትን ያሉት። አሁን ላይ ሀገሪቱ ያለችበት ቁመና በስነ ልቦና ጦርነትም ሆነ በመደበኛው ጦርነት እንዲሁም በሳይበር ጦርነት የበላይነትን ይዛ እንዳለች ውጤቱ ይመሰክራል ማለት ነው።
ሀሰት መረጃዎችን በማሰራጨት የሚደርሱ የስነ ልቦና ጦርነቶችን ለመከላከል እንደ ኢትዮጵያ የራሷን platform የመክፈት እቅድ እንዳለም ይታወቃል። በተለይ ሌሎች የማህበራዊ ሚዲያዎች እንዳሉ ሁሉ አማራጭ የመክፈት ስራዎች፣ እንቅስቃሴዎች ነበርና ምን ላይ ደረሰ እሱ ነገር?
አዎ፣ እሱ ነገር እንደ ኢንፎርሜሽን መረብ ደህንነት አስተዳደር እኛ የ social media ው ይሄ digital platform ኦች ሰርተናል፣ ይፋም አድርገናል። ለምሳሌ ስርኩኒ በእኛው ሀገር ቋንቋ፣ የአገውኛ ቋንቋ ነው፣ ምስጢራ ማለት ነው። እሱን እነ ዋትሳፕን እነ ቴሌግራምን የሚተካ ነው። በሀገር አቀፍ ደረጃ ለዜጎች ወይም ለሕዝባችን በይፋ ለማድረግ ሕዝባችን በኩራት ሊጠቀምበት የሚችል product ነው። ወደ WeChat upgrade አድርጎ ለሕዝቡ ተደራሽ ማድረግ ይቻላል። የሶፍትዌሩ የቴክኖሎጂ ባለቤትነት አረጋግጠናል። አሁን የሚጎለን ምንድን ነው?
እንደዚህ ያሉ የ social media ዎች ተደራሽ ለማድረግ በጣም ግዙፍ infrastructure ያስፈልጋል። ግዙፍ infrastructure ማለት data center ኦች ያስፈልጋሉ። So ያንን ለማድረግ እኛ አሁን ለጸጥታውና ለደህንነት ተቋማት ነው ተደራሽ እያደረግን ያለ ነው። በሀገር አቀፍ ደረጃ ያን ያህል ማድረግ እንግዲህ የተቋሙን ባጀት አይመጥነውም፣ እንትን ማለት አይችለውም። እንዳለ የተቋሙን የአመት በጀት እዛ ላይ ብናውል ለራሱ አይችልም። እና እኛ የቴክኖሎጂ ባለቤትነቱን ማረጋገጡን አረጋግጠናል። ስርኩኒ አገልግሎት እየሰጠ ነው በዚህ ሰዓት። ደቦ የሚባል ዙምን የሚተካ online video conference የምናደርግበት ቴክኖሎጂ ተዘጋጅቷል። እሱም አገልግሎት ላይ እየዋለ ነው። ኤርጋ የሚባል የ email system እንደዚሁ ተሰርቷል። እነኚህ ሶስቱ product ኦች በሀገር አቀፍ ደረጃ የግሉ ዘርፍ እንኳ ቢሳተፍበት እና ግዙፍ infrastructure build ቢያደርጉ፣ ባንኮች invest ቢያደርጉ፣ በ IT ቴክኖሎጂ ላይ የተሰማሩ ተቋማት invest አድርገው እንትን ብሎ እኛ ሶፍትዌሩን እንሰጣለን። የሀገር ኩራት ነው፣ ለሕዝባችን available እናደርጋለን። ግን እኛ ይህንን ለማቅረብ በጣም ግዙፍ በጀት ይፈልጋል። እዛ ላይ ደግሞ ደፍረው መግባት ያለባቸው የግሉ ዘርፍ ነው የሚሆነው። ለግሉ ዘርፍ ደግሞ እኛ በራችንን ክፍት አድርገናል። የዚህን ያህል ማለት ነው። የሚመጣና እዚህ ላይ interest ኡ ያለው የግል ዘርፍ ካለ አብረን እንሰራለን። እዚሁ ሀገር ውስጥ ባለ ቴክኖሎጂ፣ እዚሁ እኛ ሀገር ላይ ያለ የ data ሉዓላዊነት ተከብሮ ዜጎቻችን በነጻነት፣ ነጻ ሀገር የሆነች እንደመሆኗ መጠን አሁንም ሉዓላዊነቷ በዲጂታሉ space ተከብሮ ዜጎች በኩራት እንዲጠቀሙበት እኛ በእኛ በኩል ማድረግ የምንችለውን ሁሉ እናደርጋለን።
የሳይበር ሉዓላዊነትን ማስጠበቅ ላይ እንደ ተቋም እናንተ የምትሰሩት ስራ አለ። ሌሎች ተቋማት ግን ቁልፍ መሰረተ ልማትን የሚያስተዳድሩ ተቋማት፣ ፋይናንስ ተቋማትን፣ የቴሌኮሙኒኬሽን ተቋማት የሚሰሩ ተቋማት ምንድን ነው ማድረግ ያለባቸው? ብዙ ጊዜ እናንተን ብቻ የሚጠብቁ ተቋማት ስላሉ ነው። ትንንሽ የሚባሉ የቴክኖሎጂ ተቋማት ጀምሮ እስከ ትልቅ ግዙፉ ድረስ ምን አይነት ጥንቃቄ ሊያደርጉ ይገባል? ምክንያቱም ጦርነቱ በጣም ግዙፍ እስከሆነ ድረስ መከላከሉ ላይ ምን ይሰራል?
እኛ የምንሰራው ስራ አለ። የእኛ ፍልስፍና ሁለት ነው። አንደኛ የሳይበር ሉዓላዊነትን የሚጠብቅ ሰራዊት፣ competent የሆነ፣ ዓለም አቀፍ ተወዳዳሪ የሆነ አቅም ያለው የሰው ኃይል በማፍራት የሀገርን የዲጂታል ሉዓላዊነት ማስከበር ነው። ሌላው ፍልስፍናችን በዚህ ሂደት ውስጥ ደግሞ የቴክኖሎጂ ባለቤትነት ራስን ለመከላከል ከፍተኛ የሆነ ሚና አለው። ለምሳሌ 80% ድረስ ራስህን መከላከል የምትችለው የራስህ አንተ ራስህ የሰራኸው ቴክኖሎጂ ስትጠቀም ነው። የራስህ ቴክኖሎጂ አንተ የቱ ጋር መውጫ መግቢያው እንዳለ ታውቃለህ። የትኛውን መዝጋት የትኛውን መክፈት እንዳለብህ ታውቃለህ። ማን ምን መጠቀም እንዳለበት አንተ ነህ order የምታደርገው ማለት ነው። ስለዚህ የቴክኖሎጂ ባለቤትነት ላይ ትኩረት አድርገን እንሰራለን። ሌላው ይህንን በማድረግ ሂደት ውስጥ ገዢ የሆኑ ፖሊሲዎችን፣ ህጎችን፣ ስታንዳርዶችን እና framework ኦችን ደግሞ develop እናደርጋለን። የሳይበሩ ምህዳር ራሱን የቻለ ዓለም ነው። ራሱን የቻለ ግዛት ስለሆነ የሚተዳደርበት የራሱ የሆነ ህግ አለው። ስለዚህ ያንን እናረቃለን ማለት ነው። ያንን ደግሞ ተግባራዊ እንዲሆን እናደርጋለን። ስለዚህ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት፣ የፋይናንስ ሴክተር፣ ሚዲያ ተቋማት፣ ዩኒቨርሲቲዎች፣ የጤና ተቋማት፣ ሁሉም ዘርፍ ላይ የተሰማሩ የግሉም ዘርፍ፣ የ IT ዘርፍ ላይ ያሉት ተቋማት እንዲሁም አጠቃላይ ህዝቡ የየራሱ የሆነ ሚና አለው መጫወት ያለበት። ህዝቡ ምንድን ነው ማድረግ ያለበት? አሁን የሳይበር ወር ብለን እያከበርን ነው። ይህንን የጥቅምት ወር ከ1 እስከ 30 የሳይበር ወር ነው። በዚህ ግንዛቤ እናስጨብጣለን። ለግሉ ዘርፍ አሁን በዚህ ሳምንት እየሰጠን ነው። የሚቀጥለው ለመንግስት፣ በሶስተኛው ደግሞ የሰው ሀብት አቅም ልማት ላይ የተሰማሩትን፣ እንዲሁም መጨረሻ ላይ ደግሞ ለአጠቃላይ ለህዝቡ ነው። አንደኛ የሳይበር month ላይ እና ተቋሙ በየጊዜው የሚሰጠውን የግንዛቤ ማስጨበጫ መውሰድ ተገቢ ነው። ያ ለራስ ሲባል ነው መሰራት ያለበት ማለት ነው። እያንዳንዱ ሰው ለራሱ ሲል የሳይበር ተጋላጭነቱን ለመቀነስ፣ የሳይበር ጥቃት ተጋላጭነቱን ለመቀነስ ሲል የግንዛቤ ማስጨበጫ ፕሮግራሞችን እየተከታተለ ከ social media ችን በሳይበርኛ ፕሮግራም ብዙ ነገሮችን እናቀርባለን። ህዝባችን ጋር ተደራሽ እናደርጋለን። ያንን ወስዶ አስፈላጊውን ጥንቃቄ መውሰድ ከእያንዳንዱ ግለሰብ የሚጠበቅ ጉዳይ ነው። ደግሞ የ IT ዘርፍ ላይ የተሰማሩት ተቋማት የ IT ዘርፍ ለምሳሌ ሶፍትዌር፣ secure የሆነ ሶፍትዌር እንዴት ማልማት ይቻላል? የ secure software development life cycle framework አዘጋጅተናል። Website ኣችን ላይ አለ። ያንን በማውረድ፣ በማንበብ፣ አስፈላጊውን procedure ተከትለው ሶፍትዌሩን ያለማሉ። መጨረሻ ላይ ያንን comply አድርገዋል አላደረጉም የሚለውን ደግሞ ኦዲት እና evaluate በማስደረግ የ security clearance መውሰድ አለባቸው። እነሱ የ security clearance ከኢንሳ ካገኙ አንዱ ተቋማት ደግሞ የሶፍትዌር ተቋማትን evaluate የሚያደርጉበት አንዱ መመዘኛ መሆን ያለበት ከኢንሳ የ cyber security clearance ማግኘታቸውን ማረጋገጥ አለባቸው። አሁን ይሄ በዚህ በጣም የአርአያ ሚና የሚጫወቱት ባንኮች ናቸው። ባንኮች ማንኛውንም ሶፍትዌር ከመግዛታቸው በፊት እኛ ጋር ሳያስፈትሹና clearance ሳያገኝ አያስጠቅሙም። ስለዚህ ሁሉም ተቋማት ይህንን trend መከተል አለበት። አንድ ሶፍትዌር secure ነው አይደለም የሚለውን ነገር ምን ማድረግ አለባቸው? ማስፈተሽ አለባቸው። Infrastructure የሚያሰሩም ከሆነ infrastructure ኡ ሲሰራ ከመሰራቱ በፊት ከዲዛይኑ ጀምሮ እንደዚሁ የ cyber security clearance ማሰራት አለባቸው። መጨረሻ ላይ implement ተደርጎ ካለቀ ከመጠቀማቸው በፊት clearance ማግኘት አለበት። Secure ነው፣ ተጋላጭነቱ ተደፍኗል ከተባለ በኋላ ወደ ኦንላይን መውጣት አለባቸው ማለት ነው። ይሄ ሁሉም ተቋማት ማድረግ ያለባቸው ስራ ነው። ቁልፍ መሰረተ ልማት የሚያስተዳድሩት ደግሞ ቀጥታ እዚህ CERT አለን። CERT ያው Cyber Security Emergency Readiness and Response Team ብለን እዚህ ያቋቋምነው አለ። 24/7 የሚሰራው መከላከያ ሰራዊት ወይም የሳይበር ሰራዊት እነሱ ቀጥታ የመሰረተ ልማታቸውን እና የ IT infrastructure ኣቸውን በሙሉ ጥቃት እንዳይደርስባቸው 24/7 እንዲጠበቅ ደግሞ እዚህ እየሰራን ነው ያለነው። Actually በዛ እንዲጠበቅ ይደረጋል። እያንዳንዱ ተቋም ደግሞ የራሱ የሆነ የ security operation center ያስፈልገዋል። እነሱ በ level ኣቸው ደግሞ የ internal እና የ external የ cyber security ጥቃቶችን monitor እና control የሚያደርጉበት የራሳቸው የሆነ SOC ወይም software security operation center ገንብተው መስራት ይኖርባቸዋል። ይሄ cost wise በጣም ውድ እንዳይሆን ማለት ነው። ለምሳሌ ባንኩ ሴክተር በባንክ ደረጃ፣ በሴክተር ደረጃ sectoral SOC ማዘጋጀት ይችላሉ። ይሄ sectoral SOC ደግሞ ከኛ ጋር ሆነው ነው የሚሰሩት። ደግሞ በተቋም ደረጃ Network operation center ይኖሯቸዋል። በዛ የራስን የመጠበቅ እና የመከላከል ደረጃው በጣም in depth መሄድ ይችላል ማለት ነው። So ተቋማት አንደኛ በ cyber security ያላቸው ግንዛቤ ከፍ ማለት አለበት። ሁለተኛ ተቋማቱ ውስጥ ያሉ pillar ኦች፣ ሶስት pillar ኦች፣ ሶስቱ pillar ኦች ምንድን ናቸው? አንደኛው ሰው ነው። የሰው ኃይላቸውን ኦዲት ማስደረግ እና ከተጋላጭነት ይሄ የግንዛቤ ማስጨበጥ ያልነው ማለት ነው። ሰው ላይ ነው የሚሰራው። ከዛ ደግሞ የአሰራር ስርዓቱ ተጋላጭ ያደርገዋል አያደርገውም የሚለውም እንደዚሁ ኦዲት ይደረጋል። መጨረሻ ላይ ደግሞ ቴክኖሎጂ፣ የታጠቁት ቴክኖሎጂ ለጥቃት ተጋላጭ ነው አይደለም የሚለውን ኦዲት አስደርገው አስፈትሸው ሙሉ ተቋማቸው የ cyber security clearance በየአመቱ እንዲያገኝ መስራት ይኖርባቸዋል። በዛ ሀብታቸውን ይጠብቃሉ፣ ተቋማቸውን protect ያደርጋሉ። በድምሩ ደግሞ በጥቅሉ እንደ ሀገር እኛ የሀገር ሉዓላዊነትን ይጠብቃሉ ብለን ነው የምናስበው። So እያንዳንዱ ተቋምና ግለሰብ ያለው ሚና ለሀገራዊ ሳይበር ሉዓላዊነት ከፍተኛ ነው የሚሆነው ማለት ነው።
በተከታታይ ለሁለት ጊዜ አክብራችኋል። አሁን ሶስተኛ እንግዲህ የሳይበር ታከብራላችሁ። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል ምን ምን ጉዳዮች ይተላለፉበታል? በዚህ አንድ ወር ውስጥ ቁልፉ ጉዳይ ምንድን ነው? ማለት አንድ ወር ማክበሩ መገናኘቱ ሳይሆን ትልቁ ቁልፍ ጉዳይ ምንድን ነው ለመከበሩ?
ሶስተኛውን የሳይበር ወር ስናከብር መሪው ቃሉ ምንድን ነው የሚለው? የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት። የተቀናጀ የተባለው ዝም ብሎ አይደለም። የተቀናጀ ግለሰቦች፣ ተቋማት እና የባለድርሻ አካላት፣ ይሄ በዘርፉ ተዋናይ የሆኑት ከኢንፎርሜሽን መረብ ደህንነት አስተዳደር ጋር ተቀናጅተው የሳይበር ደህንነትን በመጠበቅ ወይም ተጋላጭነትን በመቀነስ ሀገራዊ ሉዓላዊነትን በዚህ ዘመን በ21ኛው ክፍለ ዘመን እናስጠብቃለን ነው motto፣ ያንን ነው የሚያሳየው። ስለዚህ አላማዎቹ ደግሞ አሉት። አራት አላማ ይዞ ነው የተነሳው የዚህኛው ሳይበር ወር። አንደኛው አላማ የተቋማት የሳይበር ተጋላጭነትን መቀነስ የሚል ነው። ቅድም ባነሳኋቸው አግባብ የተቋማትን የሳይበር ተጋላጭነት መቀነስ አለብን የሚል አንድ አላማ ነው የተያዘው። ሁለተኛ ደግሞ በዚህ ዘርፍ፣ በሳይበሩ ዘርፍ፣ በዲጂታሉ ዘርፍ የተሰማሩት ግል ዘርፎች ደግሞ አሉ። እነሱ ተዋናይ እንዲሆኑ፣ ድርሻ እንዲኖራቸው እነሱን ደግሞ የማበረታታት አላማም ይዟል። በአንድ ተቋም ብቻ የሳይበር ሉዓላዊነት ስለማይከበር ማለት ነው። ስለዚህ በዚህ ዘርፍ የተሰማሩትን የግል ዘርፍ ማበረታታት ሁለተኛው አላማ ተይዞ ነው ያለው። ሌላው እና ሶስተኛው ደግሞ በጣም critical ነው። እነኚህ አሁን ቁልፍ መሰረተ ልማት የሚያስተዳድሩም ሆነ ማንኛውም ተቋም የሳይበር ደህንነቱን ለመጠበቅ ቁልፉ ምንድን ነው? የሰው ኃይል ነው። ትልቁ asset የሰው ኃይል ነው። እኛ ጋር ወይ ህንፃ ወይ የሆነ ነገር አይደለም፣ ሰው ነው። ስለዚህ የሰው ኃይል ደግሞ በጣም ትንሽ ነው በዘርፉ ማለት ነው። ለማብቃት ከዩኒቨርሲቲ እንደተመረቀ አታገኘውም እንደ ማንኛውም ዘርፍ። ስለዚህ ተቋማችን የሳይበር talent ላይ ገና ልዩ ተሰጥኦ ያላቸውን ህጻናት ኮትኩቶ እያበቃ እንትን ሀገራቸውን በዚህ ዘርፍ ሉዓላዊነቷ እንዲጠበቅ የሚያደርገው ስራ አለ። ከዩኒቨርሲቲዎች ጋር የጀመርናቸው በርካታ ስራዎች አሉ። ደግሞም በዘርፉ ሰው ከገባ በኋላ የምናደርገው ስልጠና አለ። ይህንን አሁን ሰፋ ማድረግ አለብን። የሰው ሀብት ልማት ማለት ነው።
ዩኒቨርሲቲዎች በ curriculum ኣቸው ከ bachelor degree ጀምሮ ይህንን ኮርስ እንዴት መስጠት አለባቸው፣ በ masters፣ በ PhD እንዴት ነው በዚህ ዘርፍ የሰው ሀብት የምናለማው፣ ይሄ talent ኡን እንዴት ነው ይዘን የምናቅበው፣ እንዴት ነው የሀገር ሀብት የምናደርገው የሚለውን ነገር በጥናትና ልማት፣ በምርምር እንዲሁም በትምህርትና ስልጠና ያለው ማህበረሰብ ጋር ቁጭ ብለን ደግሞ እንመክራለን። የሰው ሀብት ልማቱን ማለት ነው። So ሶስተኛው አላማ የሰው ሀብት በዘርፉ የሰው ሀብት ልማትን እንዴት በጋራ ተቀናጅተን እንስራ ነው። አራተኛው እና ደግሞ ሌላ ዋናውና ወሳኙ ነገር ደግሞ የመጨረሻ እንዳልለውና እንዳላሳንሰው ግን በጣም ዋናውና ትልቁ ደግሞ ድርሻ የሚይዘው የኢትዮጵያውያን የኢትዮጵያ ሕዝብ በዘርፉ ላይ ያለው ግንዛቤ እንዲጨብጥና ንቃተ ሕሊናውን ከፍ ማድረግን ያለመ ነው። So በአራተኛ ደረጃ ግንዛቤ እናስጨብጣለን ለሕዝባችን ማለት ነው። So አራቱም ወር ውስጥ እነኚህ አራቱ ዓላማዎች ይከናወናሉ። በመጨረሻም በዲጂታል ሉዓላዊነት ማስከበር ሂደት ድፍን ኢትዮጵያ የሳይበር ሰራዊት አካል ሆኖ በ21ኛው ክፍለ ዘመን የሀገሪቱን ሉዓላዊነት በዲጂታሉ ዘርፍ ወይም በሳይበር ዘርፍ ያረጋግጣል ብለን አልመን ነው የዘንድሮውን እያከበርን ያለነው።
አሁን የዲጂታል ዓለሙን በሳይበር ላይ የራሳችን ተጽዕኖ መፍጠር፣ ኢትዮጵያን ሉዓላዊነት ማስጠበቅ እንዳለ ሆኖ በተለይ አሁን የተከፈተው የሳይንስ ሙዚየም ደግሞ አንዱ መንገድ እንደሆነ ይታሰባልና ዲጂታል ኢትዮጵያ እንዴት እንጠብቅ? ራሱ ከተቋሙም ከሌሎች ተቋማት፣ ቴክኖሎጂ ተቋማት ጋር፣ ከመንግስት ተቋማት ጋር እየሰራ ነውና ምን እንጠብቅ ብለን አንሳ።
የዲጂታል ኢትዮጵያ 2025ን እኔ እንደ ግለሰብ የሚስለው ኢትዮጵያ ዲጂታል ሆናለች ማለት የኢትዮጵያ ዜጎች ሆኑ ይሄ ከኢትዮጵያ ከውጭ ሀገር መጥተው ኢትዮጵያ ውስጥ የሚኖረው ማህበረሰብ በሙሉ ማለት ነው ማንኛውንም አይነት አገልግሎት በመዳፉ ላይ ያገኛል። ባለበት ቦታ ሆኖ፣ የትም ቦታ ሆኖ የሚፈልገውን አገልግሎት ያገኛል። ይሄ የቢሮክራሲ የምንምን ችግር ሙሉ በሙሉ ይቀረፍና ይሄ transparent የሆነ governance፣ መልካም አስተዳደር የሰፈነባት፣ ህይወት ተራራ ሳይሆን የሚቀልባት፣ በዚህ ምቹ የምድረገነት ውስጥ ሰዎች ደግሞ ህይወታቸው ሲቀል ምን አይነት የፈጠራና የ innovation ምንጭ እንደምትሆን ነው የሚታየኝ personally ማለት ነው። ኢትዮጵያን እንደዛ ነው የሚስላት። እንግዲህ ይሄ እንዳይሆን ብዙ ተግዳሮቶች ሊያጋጥሙን ይችላሉ። ኢትዮጵያን ሁልጊዜ የአሸናፊነት ደግሞ መንፈስ ስላለን overcome አድርገን የምንፈልጋትን prosperous ወይም የበለጸገች ልዕለ ሀያል ሀገር እንገነባለን። ይሄ በዚህ ምንም ጥርጥር የለንም። እያንዳንዱ ኢትዮጵያ ውስጥ ያለው የአሸናፊነት መንፈስ አንድ ላይ ከተደመረ በቀላሉ ይሄ realized ይሆናል። ማንኛውም አይነት ምድራዊ ኃይል ወይም ተግዳሮት ቢመጣ ለኢትዮጵያውያን እምንት ይሆናል። ትልቁ ነገር ልንፈጥረው የምንፈልገውን ሀገር፣ ለራሳችን ለመፍጠር የምንፈልገውን ዓለም አላማችንን እዛ ላይ አተኩረን ሁላችንም ቆራጥ ሆነን ተሰጥተን ተደምረን ደግሞ አንዱ ጋር ያለው ጥንካሬ ለሌላኛው ድጋፍ እየሆነ የሌላውን ክፍተት እየሞላ የምንፈልጋት ልዕለ ሀያል ገናና ሀገር እና የበለጸገች ሀገር መገንባት እንችላለን። ይሄ ይቻላል። እኛ አይተናል። በዚህ ተቋም ከምንም እንደዚህ ግዙፍ የሆነ ተቋም መፍጠር ከተቻለ ኢትዮጵያ ምንም የላትም ቢባል ነገ ላይ ያ ግዙፍ ወይም ገናና ሀያል ሀገር መሆን ትችላለች። የይቻላል መንፈስ አለ። ለኢትዮጵያውያን ደግሞ ይሄ ብርቅ አይደለም፣ ይቻላል።
ጊዜዎትን ስለሰጡንም እንዲህም ስላወራንም በጣም ደስ ብሎኛል። ተመልካቾቻችን፣ በሳይበሩን አስመልክቶ ከዚህም በተጨማሪ ደግሞ የሳይበር ምህዳሩን በማስጠበቅ ደረጃ የኢንፎርሜሽን መረብ ደህንነት አስተዳደር ምን እየሰራ ነው የሚለውን ከዋና ዳይሬክተሩ ከአቶ ሰለሞን ሶካ ጋር ቆይታ አድርገን ነበረ። መልካም የሆነ ሀሳቦች እንዳገኛችሁም ተስፋ እናደርጋለን። ከሌሎች የዋልታ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም።